على رسوله الأمين وعلى آله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። በአላህ ፍቃድ ትንሽ የማስታውሳችሁ لماذا أرسل الله الرسل፣ አላህ ተባረከ ወተዓላ መልእክተኞችን ወደ ሰው ልጆች ለምንድን ነው የላከው? የተለያዩ ሩሱሎችን ነቢያቶችን እጅግ ብዙ የሆኑ ነቢያቶችን ወደ ሰው ልጆች ልኳቸዋል። لماذا أرسل الله الرسل፣ ለምንድን ነው አላህ ተባረከ ወተዓላ መልእክተኞችን መልእክተኛ አድርጎ የላከው አላህ ተባረከ ወተዓላ? የዚህንስ ጥያቄ መልስ ስንቶቻችን እናውቀዋለን? ካወቅነው ደግሞ ልጆቻችንን እያስተማርናቸው ነው ወይ? ቤተሰቦቻችንን እያስተማርናቸው ነው ወይ? አላህ ተባረከ ወተዓላ ለቀድ አርሰለ አላሁ ተባረከ ወተዓላ አሩሱል፣ ሩሱሎችን በእውነትም ልኳቸዋል። ሊደዕወት ናሲ ኢላ ተውሒድላሂ ተባረከ ወተዓላ፣ የሰው ልጆችን ጥሪ እንዳደርጉ አላህ ተባረከ ወተዓላን በብቸኝነት አምልኩ ብለው፣ ሊደዕወት ናሲ የሰው ልጆችን ጥሪ እንዳደርጉ። ለምን? የሰው ልጆች ፈጣሪያቸውን ብቻ እንዳመልኩ ጥሪ የሚያደርጉ ሆነው፣ እንደዚሁም የሰው ልጆች እንዲወጡ ከምንድን ሚን ዒባደቲ ልዒባድ፣ ባሪያዎች ባሪያን ከማምለክ ወጥተው ኢላ ዒባደቲ ረቢል ዒባድ፣ የባሮችን ፈጣሪ አላህ ተባረከ ወተዓላን በብቸኝነት እንዳመልኩ ለዚህ ግብና ዓላማ ብቻ ነው የላካቸው። ወሊሃዛ ቃለ ተባረከ ወተዓላ ፊ ኪታቢህ ልከሪም ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ዕቡዱ ላሃ ወጅተኒቡ ጣጉት፣ በእውነትም ወደ ሰው ልጆች ነቢያቶችን ልከናል ይላል አላህ ተባረከ ወተዓላ። ለምን? የያዙት የሆነው መልእክት ምንድን ነው? አን ዕቡዱ ላሃ ወጅተኒቡ ጣጉት፣ አላህን በብቸኝነት አምልኩ፣ ጣጉቶችን ራቁ የሚል መልእክትን ተሸክመው ነው የመጡት። ጣጉት ብሎ ማለት ኩሉ ማ ዑቢደ ሚን ዱኒላሂ ተባረከ ወተዓላ ቢሪዳህ፣ ወዶ ከአላህ ውጭ የተመለከ ሁሉ ጣጉት ይባላል። ወዶ ለምሳሌ መርየም ዓለይሂ ሰላም ትመለካለች፣ ዒሳ ዓለይሂ ሰላም ይመለካሉ። እነሱ ወደው አይደለም የሚመለኩት፣ አያውቁም ከነመመለካቸው ጭራሽኑም ማለት ነው። እነዚህ አይካተቱም። ወዶ ጥሪ አድርጎ ሊሆን ይችላል። ነገር ግን ጥሪ አላደረገም፣ ሲያመልኩ ዝም ብሏል። ይሄ ጣጉት ውስጥ ይካተታል። ለዚህን ዓላማ ሊያስተምሩ ነው። እንደዚሁም በሌላ ቦታ ላይ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱኒ፣ በእውነትም ከአንተ በስተፊት የነበሩ መላእክተኞችን አላክናቸውም አለ አላህ። አላክናቸውም ለምን ዓላማ ቢሆን እንጂ እኔን በብቸኝነት አምልኩኝ፣ ፈዕቡዱኒ፣ እኔን አላህ ተባረከ ወተዓላ ከሱ ውጭ ሌላ እንዲመለክ አይፈቅድም። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ፍጥረት ከማንኛውም ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ይወዳቸዋል። ወከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ላይ በብዙ ቦታ ላይ ሰና እያደረጋቸው እያወደሳቸው እናገኛለን። ለምሳሌ ምን ይላቸዋል? አላህ ተባረከ ወተዓላ ላ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ የእናንተ ነቢይ ከስሜቱ አይናገርም። እንግዳሳ ከጌታው አላህ ተባረከ ወተዓላ የሚተላለፍበትን መልእክት ይዞ ብቻ ነው አለ። በሌላ ቦታ ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ይላቸዋል። በሌላ ቦታ ላይ ወኢነከ ለዓላ ኹሉቅን አዚም፣ አንተ በሙሉ ስነ ምግባር ላይ ነህ ይላቸዋል። ይህን ሁሉ ካላቸው በኋላ ግን ሽርክ ብትሰራ ግን አላዝንልህም፣ ይቅር አልልህም ነው ያላቸው። ምን አለ አላህ ተባረከ ወተዓላ? ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። ሙሐመድ ሆይ ሽርክ ብትሰራ ቅንጣት የሚያክል በአላህ ላይ ብታጋራ የሰራኸው ስራ ሁሉ ሙሉ በሙሉ ይታበስብሃል፣ delete ይደረግብሃል ነው ያላቸው አላህ ተባረከ ወተዓላ። ስለዚህ ወደዚች ዓለም የመጣ ነው ልንበላ ልንጠጣ ብቻና ብቻ ሳይሆን መብላት መጠጣታችን ጥቅሙ አላህን በብቸኝነት ለማምለክ ነው። ስለዚህ አላህ ተባረከ ወተዓላን በብቸኝነት ማምለክ አለብን፣ መንቃት አለብን። የተፈጠርነው ለዚህ ነውና ማለት ነው። ዛሬ ላይ ጠላቶቻችን እኛን ያከፍራሉ። ወሃብያ ብሎ ማለት እንደ ሁድ ህዝቦች፣ እንደ ሉጥ ህዝቦች፣ እንደ ዓድ ህዝቦች አላህ ያስምጣቸው። እነሱ ብሎ ማለት የሁዶች ናቸው እያሉ ባለበት ሁኔታ ላይ አንተ ግን ጌታህ ማን እንደው ማታቅ ከሆነ ይሄ ትልቅ የሆነ ኪሳራ ነው የሚሆነው። ወከዛሊክ መስጅድ እያቃጠሉ ባለበት ሁኔታ ላይ መስጅድ የገዛ ክርስቲያኖችን መሰላችሁ ምላችሁ፣ ይሁዳና ነሷራን መሰላችሁ ምላችሁ እና ኸይ ቁርአንና መስጅድ እያቃጠሉ ነው። ወረባቦ በሰሞኑ 018 ላይ መስጅድ ከነ ቁርአኑ ሙሉ በሙሉ ተቃጠለ። ከዛ comment ላይ መግለጫ በተሰጠበት ላይ ምን አሉ? አይ የተቃጠለው የውሃብያ መስጅድ ነው። ውሃብያ ደግሞ ለአላህ ባት አለው፣ ታፍ አለው፣ ጭን አለው፣ አይን አለው፣ እግር አለው እያሉ እንደ ኢየሱስ ያደረጉት ናቸውና የእነሱ መስጅድ ነው የተቃጠለው፣ እንኳንም ተቃጠለ አሉ። እዚህ ደረጃ የተደረሰበት ሁኔታ እያለ እኛ ግን ጌታችን ማን ነው? ለምን ተፈጠርን? ሩሱሎች ለምን ተላኩ? من أولهم نوح عليه السلام إلى آخرهم محمد صلى الله عليه وسلم أرسلهم لدعوة الناس إلى عبادة رب العباد። አላህ ተባረከ ወተዓላ ከኑሕ ዓለይሂ ሰላም አጀምሮ እኛ ውድ ነቢይ ሰለላሁ ዐለይሂ ወሰለም ድረስ የላካቸው አላህ ተባረከ ወተዓላን በብቸኝነት እንዳመልኩ ብቻ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አልአንቢያኡ ኢኽዋ፣ ነቢያቶች ወንድማማቾች ናቸው አሉ። ወዲኑሁም ዋሒድ፣ ወንድማማችነታቸው በእናት አይደለም። ወዲኑሁም ዋሒድ፣ ጥሪያቸው አስተምሯቸው ይሄ ብቻና ብቻ ነው። ኢብራሂም ዓለይሂ ሰላም ለተውሂድ ሲል ነው ወደ እሳት የተወረወረው። ወከዛሊክ እንደዚሁ ሙሳ ዓለይሂ ሰላም ባህር ሰንጥቆ ያለፈው ያ ሁሉ መከራ በፊራኡን የደረሰበት ስቃይ ከነ ህዝቦቹ ወንድ ልጆች እሳት ውስጥ እየታረዱ ሴት ልጆች እየተተው የነበረበት ለዚህ ሲባል ነው። አላህ ተባረከ ወተዓላ ይሄንን ጉዳይ በቅድሙ አንቀጽ ላይ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት ካለ በኋላ ፈሚንሁም መን ሀደላህ፣ ከእነሱ ውስጥ አላህ የመራው አለ፣ ከእነሱም ውስጥ ደግሞ የጠመመ አለ። ፈሲሩ ፊል አርዲ ፈንዙሩ ከይፈ ካነ አቂበቱል ሙፍሲዲን፣ የነዛ ያበላሾች መጨረሻ ምን እንደሆነ ተመልከቱ። እስኪ ወደ የሉጥ ህዝቦች ወደ ጠፉበት ሂዱ። ለምንድን ነው የጠፉት? ተውሂድን ባለመቀበላቸው። የፊራኡን ህዝቦች ፊራኡንም አብሮ ባህር ሰመጠበት ቦታ ሂዱ። ለምንድን ነው? እኔ ብቸኛ ጌታ ነኝ አነ ረቡኩም ልአዕላ በማለቱ ተውሂድን ባለመቀበሉ። ሌሎችንም ነቢያቶች የተላኩባቸው ህዝቦች ጠፍተዋል። ቦታው ግን አለ። ላስተንታይ ለሆነ ሰው ተአምር ተደርጎ ተቀምጦለታል። ሂዱና ተመልከቷል። አላህ ተባረከ ወተዓላ በመመልከታችን ምንድን ነው የምናገኘው? ምንድን ነው የምንገነዘብ? አሃ የተፈጠርነው ዓላማ አላህን በብቸኝነት ልናመልክ ነው ማለት ነው። ስለዚህ ወደ አላህ ተባረከ ወተዓላ እንመለስ። የሚመለከው አላህ ነው። አዎ አውቀህ ሊሆን ይችላል። ተውሂዱ ገብቶ ሊሆን ይችላል። ህዝባችን የት ነው ያለው? የቀብር አፈር እየበጠበጠ እየጠጣ ነው። በል ትላልቆቹ ምሁር ነን የሚሉት፣ ዶክተር ነን የሚባሉት፣ እከሌ የሚባሉት፣ ሸሆቹ የሚባሉት ሰዎች ራሱ ቁርአን መክሉቅ ነው የሚል አስተሳሰብ ነው ያላቸው። ምን አለ ቃኢል የእኔ መሪያቸው ምን ይላል? ይሄ የምትመለከቱት ቁርአን እዚህ ላይ ነጭ ወረቀት ላይ የተከተበው ይሄ የአላህ ቃል አይደለም ይላል። እውነት ይሄ የአላህ ተባረከ ወተዓላ ቁርአን ይሄ የአላህ ቃል አይደለም የሚል እምነት ያለባቸው ሰዎች እያሉ እኔ እናንተ ተውሂድን አለመማር በጣም የሚያሳዝን ነው። ሌላኛ አሁንም ይኸው ሰው ምን ይላል? የነብዩ ሐዲስ ተብሎ ሰነዱ ተረጋግጦ ከዛሊክ እንደዚሁ ያ ማለት ሙንቀጢዕ ሳይሆን እንደዚሁ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መሆኑ ሙተዋቲር ሁኖ ሲቃ ሁኖ ሐዲሱን ያመጣው አቅላችንን ካልገጠመ አንቀበለውም ነብዩ አላሉትም የሚል መሪዎች ባሉበት ሁኔታ ላይ እኔ እናንተ ተውሂድን ሌት ቀን ተምረን ኡማውን ምን ማድረግ አለብን? መጥቀም መቻል አለብን። ይሄ ብቻ አይደለም፣ ራሳችንን ከእሳት ነፃ ማውጣት አለብን። አላህ ተባረከ ወተዓላ ላ የግፊሩ ይቅር አይልም፣ አን ዩሽረከ ቢህ በእሱ ላይ ልታጀጋራበት፣ ከሱ ውጭ አለን ልትማጸን፣ ከሱ ውጭ አለን ድረስልኝ ልትል ይቅር አይልም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከዚህ ውጭ ያለን ወንጀል ግን ይቅር ይላል። የሀገራችን ህዝብ ለምሳሌ አንድ ወጣት እናቱን ደፈራት ቢባል የት ድረስ ይሰማል? ዓለም በአጠቃላይ ይንቀጠቀጣል። ሰውየው ቶሎ መገደል አለበት፣ አሳዩን ለማየት ጉድ ይባላል። ሸሆቹ መስጂድ ሂዶ ሸሆቹን ተማጸነ ቢባል ግን ማንም ትዝ የሚለው የለም፣ ማንም የሚደነግጥ የለም። ለምን መሰላችሁ? ተውሂድ የሚባለው ነገር ነቢያቶች የተላኩበት ግቡ ስላልገባን ነው። ስለዚህ ሌትም ቀንም ሩሱሎች የተላኩበትን ነገር ነቢዩን እንወዳለን እንላለን፣ ሌሎችንም ነቢያቶች እንወዳለን፣ አላህን እንወዳለን እንላለን። قل إن كنتم تحبون الله فاتبعوني يحببكم الله አለ አላህ تبارك وتعالى። እውነት አላህን ከወደዳችሁ እኔን ተከተሉኝ ብለህ በላቸው። ነቢዩ صلى الله عليه وسلم አስተምራቸው ምንድን ነበር? 10 ዓመት በመካ ላይ ጥርሳቸው ወልቃለች፣ ግንባራቸው ተፈንክቷል፣ አገራቸውን ተሰደው ሂደዋል፣ እብድና ሕፃናት ደብድቧቸዋል። ለምንድን? ለተውሂድ አስተምሮ ሲባል عليه الصلاة والسلام። ያችን የሚወዷትን አገር መካን የመሰለች አገር የት አገር ነው የምታገኙት? አይገኝም። ይችን መካን ለቀው ሄዱ። ለምን? ተውሂድን ማስተማር አልችል ሲሉ። ያኔ ጅሃድ መዋጋት የለም በ10 ዓመት ውስጥ፣ ሶላት መስገድ የለም በ10 ዓመት ውስጥ፣ ዘካ መክፈል የለም በ10 ዓመት ውስጥ፣ الأمر بالمعروف والنهي عن المنكر የለም በ10 ዓመት ውስጥ። ለምን? አላህ በብቸኝነት መጀመሪያ መታወቅ አለባቸው። ነቢዩ صلى الله عليه وسلم ና ባልደረቦ ህዝቦቻቸው ቁረይሾች ጸቡ ምንድን ነው? እነሱ አላህን አምልኩ፣ እነሱ እኒህኞቹሳ أجعل الآلهة إلها واحدا፣ እንዴ አላህን በብቻ አንድ ፈጣሪን ብቻ አምልኩ ማለት ጀመረ እንደ ሙሐመድ። إن هذا لشيء عجاب፣ ይሄ በጣም የሚደንቅ የሚገርም ነው አሉ። ስለዚህ አላህ تبارك وتعالى ነቢያቶችን የላከው በብቸኝነት አላህን እንድናመልክ ነውና አላህን በብቸኝነት አምልከው يوم القيامة مع النبيين والصديقين والشهداء والصالحين ከተባሉት ሰዎች ጋር አላህ ይቀስቅሰን። هذا وبالله التوفيق وصلى الله وسلم على نبينا محمد.